ሐረግ ድራማ በክፍል 117 እንግዲህ ያፌት እንደጠበቅ ነው ኤፍራታን በንዴት የሆነ ነገር ያደርጋታል ብለን ነበር። ነገር ግን በንዴት ሳይሆን የተቀበላት ንዴቱን አብርዶ ልክ እሷ ስላመሸች የተጨነቀና ያሰበ መስሎ ነበር የተቀበላት። ይህን ነገር ያደረገበት ምክንያት ለምን ይመስላችኋል? እሱ ናታን ጋር እንደሄደች ገብቶታል። እርግዝናዋን ሁሉ ያውቃል። ነገር ግን አሁንም ድረስ እያስመሰለ ነው። So ያፌት የሆነ ነገር አስቧል። እያንዳንዷን ኤፍራታ የምታደርገውን ነገር በደንብ እየተከታተላት ነበር ማለት ነው። ይሄ ባይሆን ኖሮ በጥርጣሬ ያናገራት ነበር። ነገር ግን የምታደርገውን ነገር እያንዳንዷን ነገር ያወቀ ይመስለኛል። ይህም እንግዲህ እዛ አምሽታ እንደመጣች ሲያቅ ምንም ነገር አልተናገራትም ነበረ። ይህን ያደረገበት ነገር ደግሞ የሆነ ነገር ማድረግ ያሰበ ይመስለኛል። የሆነ ነገር ሊያከሽፍባት ያሰበ ይመስለኛል። እንግዲህ የልጇን ጉዳይም የእርግዝናውን ጉዳይም እየነካካት ነበረ ሊነግራት። እሷም እንግዲህ አወቀብኝ እንዴ እያለች በጥርጣሬ እየተጨነቀች ትገኛለች። ምንድነው የማደርገው፣ የት ነው የምሄድ የሚል ሀሳብ በውስጧ አለ። ይህንም ያደረገበት ምክንያት እንግዲህ አንዳንድ ሴቶች ከባላቸው በላይ እንደሚያረግዙት ሁሉ አንዳንድ እናቶችም ደግሞ ልጃቸውን እየወለዱ ይጥላሉ ሲል ይህን ያለበት ምክንያት አንድም ገነትን ለመንካት ነው። ገነት እንግዲህ ከዚህ በፊት ኤፍራታን መንገድ ላይ ተጥላ አግኝተዋት አሳዳጊዎቹ አሳድገዋት ከዛ በኋላ መታ የቤት ሰራተኛ እንደሆነች ስለሚያውቅ ገነትን መንካት ፈልጎ ነው። ገነትን መንካት የፈለገበት ምክንያት ኤፍራታን መንገድ ላይ ጥለሻት እኮ ነው የተገኘችው፣ ወልደሽ ነው የጣልሻት ለማለት ፈልጎ ነው። ሁለተኛው ደግሞ እንግዲህ አንዳንድ ሴቶች ከባላቸው በላይ እየሄዱ ያረግዛሉ ያለው ደግሞ ኤፍራታን ለመንካት ነው። ይህን ነገር ግን ሲናገር ኤፍራታ በትንሹም ቢሆን ገብቷታል። በድንጋጤ ነበር ከመሬት የተነሳችው። እሱ ግን ምንም እንዳልተፈጠረ ነበር፣ ምንም እንዳላለ ሰው ነበር ተረጋግቶ ሲያወራቸው የነበረው። So ያፌት የሆነ ትልቅ እቅድ ያቀደ ይመስለኛል። ኤፍራታ እና ናታን እያደረጉት ያለውን እያንዳንዱን ነገር በደንብ እያወቀና እየገባው ይመስለኛል ማለት ነው። እነሱ ዳግም ታሞ ለመጠየቅ ይሄ እንደሄዱ ቢያሳምኑትም እሱ ግን ምንም ነገር እንዳላወቀ እንግዲህ ሄድን ካልጠየቅ ነው ሕክምና ቦታ ካልወሰድ ነው ለምን ብቻሽን ሄድሽ፣ ለምን አብሬሽ አልሄድኩም የሚል አዛኝ መሳይ እንግዲህ አዛኝ መስሎ እየጠየቃቸው ነበር። እነሱም እንግዲህ እንዳልተነቃባቸውና እንዳላወቀባቸው ነበር እያወሩ የነበረው ማለት ነው። ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ እግዚአብሔር ይመስገን። እንግዲህ ዛሬ ሐረግ ድራማን ክፍል 117ን ይዤላችሁ መጥቻለሁ። ክፍል 118 ላይ ደግሞ ምን ሊፈጠር ይችላል የሚለውን የምናወራበት ይሆናል። እንግዲህ በክፍል 117 አንድ በጣም ከባድና አሳዛኝ ነገር ተፈጥሯል ማለት ነው። ይህም ነገር እንግዲህ ሉሊትና ጽዮን እንግዲህ ከባድ ጸብና ግጭት ውስጥ ናቸው። የጸባቸውና ግጭታቸው ደግሞ ለቤዛም ተርፏል ማለት ነው። ይህም የሆነበት እንግዲህ ጽዮንና ሉሊት ይጣላሉ። በመካከል እንግዲህ እዛ መታጠቢያ ክፍል በተደጋጋሚ ነው የሚጣሉት። ይህም የሚሆነው እንግዲህ ጽዮንን እዛ ጋ ሉሊት አጋጭታ ስለነበረ እሱን ነገር መበቀል ስለምትፈልግ ሉሊት እዛ ክፍል እዛ መታጠቢያ ክፍል በገባች ቁጥር ሁሌም ቢሆን ጽዮን ትሄዳለች። እዛ የምትሄድበት ምክንያት ደግሞ ሉሊትን ለመበቀል ነው። ከዛ በፊት እሷ ላይ ያደረገችውን ነገር እሷ ላይ ማድረግ ትፈልጋለች እና እንግዲህ እዛ ሄዳ እሷም ጸጉሯ ልታስተካከል እንደምትፈልግ ስትጠይቃት ሉሊት ግን እሷም እያስተካከለች እንደሆነና አስተካክላ ስትጨርስ ለቤዛ ቡና ልታፈላ እንደሆነ ስትነግራት እንግዲህ በጣም ተናዳ ነበረ ጽዮን። ከዛ በኋላ ነበር እንግዲህ ብዙ ነገር ከተመላለሱ በኋላ አሁን ላይ ሉሊት ጽዮን ላይ በጣም እየተቀየረችባት ነው። እንደ በፊቱ እየፈራቻት አይደለም። ፊት ለፊት ልትጋፈጣት ነው። እንደ በፊቱም ድጋሜ ልትፈጠፍጣትም ትሞክራለች ማለት ነው። ይህን ደግሞ ያደረገችበት ምክንያት ይህን ያክል የድፍረት ድፍረት የልብ ልብ እየተሰማት የመጣ ቤዛ አይን ስለሰጠቻት ነው። እዚህ ቤት እንድትኖሪ ኑሪ ስላለቻት ያን የራሷ በፈጠረችው ድራማ ቤዛም እንግዲህ አዝናላት እዛ ቤት እንድትኖር ከፈቀደችላት በኋላ ሉሊት ሽንት የሚሪንዳ ነው ካለች ሰነባብታለች ማለት ነው። ይህ ነገር ደግሞ ጽዮንና ናታንን በጣም እያናደዳቸው ነው። እንግዲህ ስለ ጽዮንና ስለ ናታንም እየሄደች ለቤዛ ማቃጠሯን ተያይዘዋለች። ቤዛ አልሰማት ብላ እንጂ እሷ ብዙ ነገሮችን እያወራች ሉሊትና ቤዛን ከሁለቱ ሰዎች ጋር ማጣላት ትፈልጋለች። እንግዲህ እንደዛ ካለቻት በኋላ ነበር ምን እንደማደርግሽ አታውቂም ያለቻት። ሉሊትም እኔ ምን እንደማደርግ ታያለሽ፣ እስኪ ማን ነው ወንዱ በማለት ነበር እየተፎካከሩ። ከዛ በመቀጠል ነበር እንግዲህ ጽዮን ወደ ታች ከወረደች በኋላ ሄዳ ወንድሟ እንግዲህ ከዚህ በፊት ሉሊት አጋጭታ ስለነበረ መታጠቢያ ክፍሉ ጋር አጋጭታኝ ነበረ ስትላት ናታን ቀጥታ ጭንቅላቱ ላይ የመጣው ከዛ በፊት እዛ class ወድቃ ስላገኛት እሱም አይቷ ስለነበረ ሉሊትን የመጣበት አእምሮ ላይ ያን ነው ረስታ የረሳችው ከዛ በዛ ምክንያት ነው ብሎ ስላሰበ ቀጥታ እየሮጠ ሄዶ ነበረ ሉሊትን አንገቷን አንቆ ለምን እንደዚህ ያደረግሽ ብሎ በቃ ሊገድላት ምንም ትንሽ ነበር የቀረው። እንግዲህ ቤዛ ለመገላገል በጣም እየጣረችና እየደከመች ነበረ። ጽዮን ግን ቆማ እያየች ከመሳቅ ውጭ ሌላ ምንም አይነት ነገር አላደረገችም ነበር። ናታን እንግዲህ ሉሊትን አንገቷን አንቆ ሲጥል ያደርጋት ሲል ቤዛ ግን እየገለገለች ነበረ። ተው እረፉ እያለች በጣም እየጮኸች ነበር። ሉሊትን አድናለሁ ብላ እሷ ግን ስትገላግልና ስትታገል እሷን ነበረ ናታን እንግዲህ ገፍትሮ የጣላት ማለት ነው። ስትወድቅ እንግዲህ ሉሊት ራሷን ስታለች ማለት ነው። ከዛ በኋላ ቤዛ ማለት ነው። ቤዛ ስትወድቅ እንግዲህ ሉሊትን ናታን ለቀቃት ማለት ነው። ሉሊትን አድናለሁ ብላ ቤዛ ራሷን አደጋ ላይ ጥላለች ማለት ነው። ናታንም ሆን ብሎ ሳይሆን ያደረገው በእርግጥ ከዛ በፊት ጽዮን ነግራው ነበረ። ቤዛ እኔን አትወደኝም፣ ካሁን በፊት ታስሬ ልፈታ ብር ስጪኝ ሲላት አቤል አያገባኝምና አይመለከተኝም ብለዋለች በማለት እንግዲህ ለናታን ነግረው ነበር። ናታን ይሄ ነገር ቤዛ እንደማታደርገው እየነገራት ነበረ ለጽዮን። ጽዮን እንግዲህ ይሄ ነገር ጥላቻ አለባት፣ ለምን ቤዛን እንደምትጠላ ሲጠይቃት እንግዲህ ምክንያቷ ይሄ ነው ማለት ነው እንጂ በሉሊት ምክንያት ብቻ አይደለም ጽዮን ቤዛን የራቀቻት ወይም የጠላቻት። አቤል ያላትን ነገር ይዛ እንግዲህ እየጠላቻት ነው ማለት ነው። ቤዛ ሁሌ ምንም ባላደረገችውና ባላጠፋችው በሁሉም ነገር ጥፋተኛ እየሆነች ነው። ብቸኝነት እየተሰማት ነው። ማንም ሰው የሚረዳት ሰው አላገኘችም ማለት ነው። በመጨረሻም እንግዲህ በሉሊት የመጣው መዘዝ ለእሷ ተርፎ እንግዲህ ራሷን ስታ ወድቃለች ማለት ነው። ድራማው እስከሚያልቅ ድረስ እንግዲህ ቤዛ አልነቃችም ነበር ማለት ነው። ይህም እንግዲህ ቤዛ ላይ ምናልባት ልክ እንደ ጽዮን የመርሳት ችግር ሊፈጠርባት ይችላል ማለት ነው። ከነቃሽ በኋላ ሁሉንም ነገር ላታስታውስ ትችላለች ማለት ነው። ይሄ ነገር ደግሞ በጣም ከባድ ነገር ነው። ለሉሊት ጥሩ ነገር ቢሆንም ነገር ግን ለናታን በጣም ከባድ ነገር ነው። የተጠያቂነት ስሜት ይሰማዋል። የጥፋተኝነት ስሜት ይሰማዋል። በሱ ምክንያት እንደሆነች ያስባል። በዛ ላይ ሉሊት ነበረች። ሉሊት እየሄደች ለሁሉም ሰው ታቃጥራለች ማለት ነው። ይሄ ነገር ለናታን በጣም ከባዱና አስከፊው ነገር ነው። ናታን እንግዲህ ምንድነው ያደረግኩት እያለ ራሱን እየወቀሰ ነበረ። ነገር ግን ከኋላ በር ያንኳኳ ሰው አለ። ይህ በር ያንኳኳ ሰው ምናልባት ናኦድ ይሆናል ብዬ አስባለሁ። ምክንያቱም ከዛ በፊት እነሱ ላይ እየተጣሉ እሱ በር ላይ ሆኖ በር እያንኳኳ ነበረ። እንግዲህ ማን ከፍቶለት ልትሉ ትችላላችሁ። እንግዲህ በራሱ መንገድ ተከፍቶለት ሊሆን ይችላል፣ ወይም ደግሞ የሚንኳኳ የበር ድምጽ ውጭ ላይ ሊሆን ይችላል። እንግዲህ ናኦድ ውጭ ነው፣ ልትከፍትለት የምትችለው ሉሊት ናት ማለት ነው። ሉሊት እንግዲህ ሄዳ ለናኦድ ልትለው የምትችለው እውነቱን ነው የምትነግረው። ናታን ወይ ጽዮን ቢሆኑ ኖሮ ነገሩን ደብቀው ቤዛን መታመሟን ላይነግሩት ይችሉ ነበር። ነገር ግን ሉሊት ከሄደች ቀጥታ real የሆነውን ነገር ነው የምትነግረው። ከዛ በኋላ ናኦድ ናታንና ናኦድ ከባድ ጸብና ሰጣ ገባ ውስጥ ይገባሉ ማለት ነው። በሌላ በኩል ደግሞ ናታን ሌላ ከባድ ወጥመድ ውስጥ እየገባ ነው። ይሄም ደግሞ ዲያራ ናት። ዲያራ እንግዲህ በተደጋጋሚ ስልክ እየደወለችለት ነው። ለምን እንደማያወራት ፍቅር በደንብ እንደያዛት እናቷ አውቃለች ማለት ነው። እንግዲህ የዲያራ እናት ናታንን ጠርተዋለች እና እያለችው ነበረ። እስካሁን ድረስ ለምን ቆየህ እያለችም የወቀሳ ማት እያወረደችበት ነበረ። የጠራችው እንግዲህ ስለ ዲያራ ልጠይቀው ነው። ለዲያራ እንግዲህ ስትላት እንደሰማችሁት ከወደደሽ ያገባሻል በክብር እኔን ጠይቆ፣ ካልወደደሽ ግን የማደርገውን እኔ አውቃለሁ ነው። እንግዲህ ከዛ በፊት የዲያራ እናት ከዚች ልጅ ጋር ካየውህ በግድም ቢሆን እንድታገባት አደርጋለሁ ብለው ነበር። So ናታን አሁን ላይ ዲያራ ከናታን ፍቅር ይዟታል። So አሁን ላይ የዲያራ እናት በግድም ቢሆን እንግዲህ ናታን ልጇ እንዲያገባ ታደርጋለች። ምክንያቱም የዲያራ ትምህርቷን ትታለች፣ ከአስተማሪዎች ጋር እየተጣላች ነው። ይህ ሁሉ የሆነው እንግዲህ በናታን ፍቅር ምክንያት ነው። So ልጇ ደግሞ ህይወቷ እንዳይበላሽ ስለምትፈልግ ናታንን አስገድዳም ቢሆን እንዲያገባ ልታደርገው ትችላለች። ከዛ በኋላ ከኤፍራታ ጋር ያለው ነገር ደግሞ ሌላ ከባድ ውስብስብ ችግር ይፈጠራል ብዬ አስባለሁ። እንግዲህ ክፍል 118ን በጉጉት እንጠብቃለን። እስከዛው bye bye።